በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ የቅድስት ቤተክርስቲያን የአደራ ልጆች፣ የዚህ ዩቲዩብ ቻናል ተከታታዮች፣ በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። የኃያሉ የእግዚአብሔር ስም የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ እንግዲህ እግዚአብሔር እንደወደደና እንደፈቀደ አንድ ፕሮግራም ይዤላችሁ ቀርቤያለሁ። ይህም ስለ ጾም ሕግ ነው። እንግዲህ የጾም ሕግ በመጽሐፍ ምን ይላል፣ መጽሐፍ ቅዱስ ላይ ስለ ጾም ምን ያወራል የሚለውን ከመጽሐፍትና ከታላላቅ አባቶች ያየነውና የሰማነውን፣ የሰማሁትና ያየሁትን፣ እናንተም የሰማችሁትና ያያችሁትን የምታውቁት ነገር ነው። ትንሽ ልላችሁ ፈልጌ ነው። እኔ እንኳ እውቀት ኖሮኝ አይደለም፣ ግን እኔ ስነግራችሁ እናንተ ሀሳብ አስተያየታችሁን ጽፋችሁ እንዲስተካከል ነው፣ ከእናንተ ለመማር ያክል ነው። ለማንኛውም ቪዲዮውን ከወደዱት like፣ share፣ ሀሳብ አስተያየት ካለዎት comment፣ ሀሳብ አስተያየት ካለዎት comment፣ የሰለሞን subscribe እንዲሁም የደወል ምልክቱን በመጫን የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ያድርጉ። ከዚሁ ከቅድሚያ ከፕሮግራሙ ከመግባቴ በፊት በሳምንት አንድ ቀን ወይም ሁለት ቀን ቪዲዮ live እገባለሁ። ኢንስታግራም ላይ ወይም ደግሞ ዩቲዩብ ላይ እየገባችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ውድ የዩቲዩብ ቻናል ተከታታዮች፣ እንግዲህ ማንኛውም ሰው ወይም ሀገር የሚተዳደረው በሕግ ነው። እንግዲህ ሀገራችን በአሁኑ ሰዓት የሚተዳደረው በሕግ ነው። ሀገራችን ብቻ አይደለችም፣ ሁሉም የዓለም ሀገራት የሚተዳደሩት በሕግ ነው። የራሳቸው ሕግ አለ። የእኛም የሀገራችን ሕግ የኢፌዴሪ ሕገ መንግስት በመባል ይታወቃል። ከዚህ በፊትም ሕግ ነበር። ሕጉም ዓለም ከተፈጠረ ጀምሮ የነበረ ሕግ ነው። ሀገራችንም በመጀመሪያ በሕገ ልቦና፣ ቀጥሎም በሕገ ኦሪት፣ ከዛም በሕገ ወንጌል ስትተዳደር ቆይታለች። በመቀጠልም ሊቃውንቱ ከሐዲሳትና ከብሉያት እንዲሁም ከሊቃውንቱ መጽሐፍ በማወጣጣት ፍትሐ ነገሥት የተባለውን መጽሐፍ በመጠቀም ሕዝቧን በስነ ስርዓት ስታስተዳድር እና ስትመራ መቆየቷ ይታወቃል። ፍትሐ ነገሥት የተባለው መጽሐፍ በሁለት ይከፈላል። እነርሱም አንደኛ ፍትሐ መንፈሳዊ ይባላል። ይኸውም ፍትሐ መንፈሳዊ በ22 አንቀጽ የተከፈለ ሲሆን ሃይማኖታዊ ገጽታውን ብቻ ወይም ደግሞ ሃይማኖታዊ ሕግጋቱን ብቻ የያዘ መጽሐፍ ነው። እነርሱም ሶስት ናቸው። ስርዓተ ሃይማኖት፣ ስርዓተ ክህነትና ስርዓተ ቀኖናን የያዘ ነው። ሁለተኛው መጽሐፍ ወይም ደግሞ ሁለተኛው የፍትሐ ነገሥት ክፍል ፍትሐ ስጋዊ ነው። ፍትሐ ነገሥት ለምን ተባለ? ሊቃውንት የተባሉት እነማን ናቸው? የሚለውን ጥያቄ ባጭሩ ለመመለስ ያክል ፍትሐ ነገሥት የተባለው ሕገ መጽሐፍ በቆስጠንጢኖስ ዘመነ መንግስት በ318 ሊቃውንት አማካኝነት ለስጋዊና ለመንፈሳዊ ሕግ እንዲያገለግል ከብሉያትና ከሐዲሳት እንዲሁም ከሊቃውንት መጽሐፍ ተወጣጥቶ የተጻፈ ሲሆን ወደ ሀገራችን ኢትዮጵያ የመጣውም በ15ኛው መቶ ክፍለ ዘመን በአፄ ዘርዓ ያዕቆብ ዘመነ መንግስት ጴጥሮስ ወልደ አብድል ሰይድ የተባለ ከእስክንድሪያ አምጥቶ ከአረበኛ ወደ ግዕዝ ቋንቋ ተርጉሞ ሐዋርያነ ክርስቶስ የተባለ ኢትዮጵያዊ ሊቅ እንዳስተማረው፣ ከዚያም ጊዜ ጀምሮ ፍትሐ ነገሥት በስራ ላይ እንደዋለ የታሪክ ድርሳናት ያወሳሉ፣ ያስረዳሉ። ስለ ፍትሐ ነገሥት ይህን ካልን ውድ የዚህ ዩቲዩብ ቻናል ተከታታዮች ስለ ጾም ትንሽ እንበል። የጾም ሕግ ምን ይላል የሚለውን እንይ እስኪ። እንግዲህ ሕግ ማለት አንድ ነገር ለመፈጸም የሚያዝ ወይም ከማድረግ የሚከለክል ትምህርት፣ ስርዓት፣ መመሪያና ውሳኔ ማለት ነው። ሕግ በሁለት ይከፈላል። እነዚህም ሕገ ልቦና እና ሕገ መጽሐፍ ናቸው። ሕገ ልቦና ማለት ሕገ መጽሐፍ ከመጻፉ በፊት አበው እግዚአብሔርን የሚያመልኩበትና የሚገዙበት የነበረው ሕግ ነው። ሕገ መጽሐፍ ቀድሞ በኦሪት፣ በነቢያት ከዛም በወንጌል የተጻፈ ነው። ሕገ መጽሐፍ ከመጻፉ በፊት በሕገ ልቦና ሰዎች የልቦና ጽላት እግዚአብሔር አስቀምጦ ስለነበር ይከበር ነበር። ለምሳሌ ብናነሳ አትግደል የሚለውን ሕግ ለሙሴ ተጽፎ ከመሰጠቱ በፊት በሕገ ልቦና ተጽፎ ስለነበር ቃየል ወንድሙ አቤልን በመግደሉ እግዚአብሔር ኃጢአት አድርጎ ቆጥሮበታል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 13 ላይ። በመቀጠልም አታመንዝር የሚለው ሕግ ከመጻፉ በፊት በሕገ ልቦና ተጽፎ ያለ በመሆኑ በዝሙት ኃጢአት እግዚአብሔር በኖህ ዘመን ዓለምን በንፍር ውሃ እንዳጠፋ ተጽፏል። እንዲሁም ደግሞ ሰዶምና ገሞራ በእሳት እንደተቃጠሉ ወይም በእሳት እንዳቃጠለ ዘፍጥረት 6:8 ላይ እንዲሁም ዘፍጥረት 7:19 ላይ ጠቅሷል። ማቴዎስ 24:28 ላይም የዮሴፍን ብናይ የዝሙት ኃጢአት መሆኑን በሕገ ልቦና ተረድቶ የጌታው የጲጥፋራ ሚስት ለዝሙት በፈለገችው ጊዜ አላደርገውም ያለው ዝሙት ኃጢአት መሆኑን በሕገ ልቦና ስላወቀ ነው። ማንኛውም ሰው በተፈጥሮ የተሰጠው የሕሊና ሕግ አለው። ይኸውም ሕገ ልቦና ነው። ሁሌም ቢሆን ሕግን ስንሽር ሆነ ሌላ ኃጢአት ስንሰራ ሕሊናችን ይቆረቁረናል። ደመነፍስ የሆኑት እንስሳት እንኳ ብንመለከታቸው ያልተሰጡትን ምግብ ሲመገቡ በጣም ተቻኩሎ ነው። ክልክል እንደሆነ ተረድቷቸው ወይም ደግሞ መጽሐፍ አንብበው ሳይሆን በሕገ ልቦና ያልተፈቀደላቸው መሆኑን ስላወቁ ነው። ሕገ ልቦና ሮሜ 2:16 ላይ፣ ሕገ ኦሪት ዮሐንስ 1:16 ላይ፣ ሕገ ወንጌል ደግሞ ማቴዎስ 5:17 ላይ ተገልጸዋል። እንግዲህ ሐዋርያው ቅዱስ ጳውሎስ ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ አይጸድቁምና ብሎ ሮሜ 2:13 ላይ ሕግን መስማት ብቻ ሳይሆን ሰባቱ አጽዋማትን መጾም እንዳለብን የሚያመለክት ጥቅስ ነው። እምነትም ያስፈልጋል። ስለዚህ ከአጋንንቱ እምነት የተለየ በስራ የተገለጸ በጾም፣ በጸሎት፣ በምግባር፣ በትሩፋት የተዋህዶ እምነትነት ያስፈልጋል። ከዚህ ውጭ ጽድቅን በአቋራጭ አገኛለሁ ብሎ በስም ብቻ ክርስቲያን ነኝ ብሎ ጌታ ሆይ ጌታ ሆይ ማለቱ ጥቅም አልባ እንደሆነ ጌታችን በግልጽ አማርኛ በማቴዎስ 7:21 እስከ 28 ላይ አስቀምጦልናል። ይህንን አንብበው። እኛ ኢትዮጵያውያን በጾም፣ በጸሎት፣ በስነ ምግባር ከሌላው ዓለም የተለየ እንደሆን በመጽሐፍ ቅዱስ በብዙ ቦታ ተመስክሮልናል። ጥቂቶቹን እንኳ ብናነሳ በመዝሙር 73:14 ላይ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ተብሎ ተጽፏል። እግዚአብሔር የትኛውን ምግብ ነው ለኢትዮጵያውያን ሰዎች የሰጣቸው? መቼም እንጀራ፣ ዳቦ እንደማንል እርግጠኛ ነን። ምክንያቱም በዳቦና በእንጀራ ማጣት ምክንያት ስንት ኢትዮጵያውያን ሕይወት አልፈዋል። ነገር ግን እግዚአብሔር ለኢትዮጵያውያን የሰጣቸው ምግብ ምድራዊ ሳይሆን ሰማያዊ እንጀራ፣ ሰማያዊ የሆነውን ስጋውና ደሙን እንዲሁም የትም ሀገር የማይገኘውን ልዩ የሆነ የቅዱስ ያሬድ ዝማሬን፣ ጾም፣ ጸሎትን፣ መልካም ትሩፋትን እንደሰጠን ሊቃውንቱ አብራርተው ያስተምራሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በማለት ኢትዮጵያ የምትተማመነው በእግዚአብሔር ብቻ መሆኑ ተገልጾልናል፣ ተጽፎልናል መዝሙር 67:31 ላይ። በሌላ አንቀጽ ላይ ደግሞ የኢትዮጵያ መልካም ስነ ምግባር ሲገልጽ አምላካችን ራሱ እግዚአብሔር ሕዝቤ ይላቸው ስለነበሩ እስራኤላውያን እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁም በማለት እኛ ኢትዮጵያውያን በመልካም ስነ ምግባር ተምሳሌት እንደሆን ሰው ሳይሆን እግዚአብሔር መስክሮልናል። እንግዲህ ይህን ካልን ጾም ማለት ምን ነው የሚለውን እናያለን። እንግዲህ ጾም ማለት ተወ፣ ታረመ፣ ታቀበ፣ ተከለከለ ካለው የግዕዝ ግስ የተገኘ ሲሆን የቃሉ ፍችም ከምግብ መከልከል፣ መጠበቅ ማለት ነው። ጾም ተድላ ስጋ የምታጠፋ፣ የስጋን ጦር የምታዳክም፣ የነፍስን ቁስል የምትፈውስ፣ ለጎልማሶች ጸጥታና ስነ ምግባርን የምታስተምር፣ ግብረ እንስሳዊነትን የምትከለክል፣ ሰው መላእክትን መስሎ የሚኖርበትን መንፈሳዊ ኃይል የምታጎናጽፍ ከእግዚአብሔር የተሰጠች የጦር መሳሪያ ናት። ጾምን የናቀ ያቃለለ በጎ ነገር ሁሉ ከራሱ ያርቃል። ለአምላካችን እግዚአብሔር ለእንስሳት ይህን ብሎ ይህን አትብሉ ብሎ ሕግ አላወጣላቸውም። ሆኖም ግን እንስሳትም እንኳ በተፈጥሮ የተሰጣቸው ሶስት አይነት ባህሪ አለ። ይኸውም አንደኞቹ እጽዋትን ብቻ የሚመገቡ፣ ሁለተኞቹ ደግሞ ስጋ ብቻ የሚመገቡ፣ ሶስተኞቹ ደግሞ ሁሉንም የሚመገቡ ተብሎ ይታወቃሉ። የሰው ልጅ ሁሉንም ከሚመገቡ ወገን ቢሆንም ሰው አእምሮ ያለው እንደመሆኑ ይሄን ብላ ይሄን አትብላ ተብሎ ተሰጥቶታል። ይሄንን ብላ ይሄን አትብላ ተብሎ ተሰጥቶታል። ጾምን እንድንጠቀምበት ከእግዚአብሔር የተሰጠን ስጦታ ጸጋና በረከት ነው እንጂ የታዘዘ ሕግ ብቻ አይደለም። ጾም ማለት ስጋዊ ጥቅምን ለማግኘት ተድላ ስጋን ለመፈለግ ሳይሆን ዘላለማዊ ስርዓተ መንግስተ ሰማያትን ለመውረስ ስለ ጽድቅ ተብሎ የሚፈጸም መንፈሳዊ ስራ ነው። ይህም ማቴዎስ 5:6 ላይ ጾም ማለት ከሰይጣን ስራዎች ሁሉ ርቆ ስለ ራስ፣ ስለ ወገንና ስለ ሀገር እንዲሁም ስለ ሕዝብ ስርየተ ኃጢአት ሰላምና በረከትን ለማግኘት ወደ እግዚአብሔር ማመልከቻ ነው ይላል። እንደ ነቢዩ ዳንኤል በድለናልና አምፀንማል፣ አሁን ግን ይቅር በለን በማለት መለመን ነው። ዳንኤል 9:5-8 ላይ ተገልጿል። ሃይማኖት ባለበት ሁሉ ጾም አለ። የክርስቲያን ሕይወትም ከጾም ተለይቶ አይታሰብም። ዓለም ከራሷ የምትሰጠን ነገር የላትም። ምንም ምናልባትም የምትሰጠን ነገር ቢኖራት ሰው የሚያጠፋውን እንጂ ለሰው ልጅ የዘላለም ሕይወት ልትሰጠን አትችልም። ዓለም የምትሰጠው ሁሉ ያልቃል፣ ይደቃል፣ ይጠፋልም። የዓለም ስጦታ ለስጋ የሚያስደስት ለነፍስ ግን የሚያሳዝን ነገር ልትሰጠን ትችላለች። የመንፈስ ስጦታችንን ግን ወስዳ ነው። እንግዲህ ሰይጣን ለተንኮሉ ጠቢብ ስለሆነ በጊዜያዊ ሀብት በማታለል በዓለም የማባበል ቋንቋ ተደልለን ቅድስናችን እንድናጣና ለእርሱ እንድንገዛለት ጾም አያስፈልግም፣ አንተ የጨጓራ በሽተኛ ነህ በማለት ቀስ በቀስ ጾሙን ያስተወናል። ድሮ እኮ እኔ ጿሚ ነበርኩ ብለን የማይጠቅም ያለፈ ታሪክ እንድናወራ ያደርገናል። በአርአያ ሥላሴ የተፈጠረ ሀብተ ወልድና ስመ ክርስትና ያለው በማየ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለደ የእግዚአብሔር ልጅ የመንፈስ ቅዱስ ማደሪያ ቤተ መቅደስ ነውና ሰው ከእንስሳት በክብርም በአስተሳሰብም ይበልጣል። የክርስቶስን ስጋ ደም የምንመገብ ብቸኛ ፍጡር ክቡር ፍጡር ነን። ሰው ማለት እግዚአብሔር አምላክ በቸርነቱና በርኅራኄው ከወደቀበት ያነሳውና ዓለም ብርሃንና ጨው የዓለም ብርሃንና ጨው ያደረገው ልዩ ፍጡር ነው። ልዩ ፍጡር ነው። ማቴዎስ 5:13 ላይ ቅዱሳን አባቶቻችን በጾም በጸሎት ተወስነው ከዓለም ምንም ሳይቀበሉ ለዓለም ብርሃን ሆነው ኖሩ። እነርሱም ተርበው ዓለምን በትሩፋታቸው መገቡ። በጨውነታቸውም በትምህርተ ወንጌል ዓለምን አጣፈጡ። አምላካችን እግዚአብሔር ስለእነሱ ጾምና ጸሎት ስለ እነሱ ጾምና ጸሎት ጠል ለመከር ዝናብ ለዘር ይሰጣል። ስለ ቅዱሳን ሲል ዓለምን እስካሁን ይጠብቃል። ፈጣሪያችን ስንበድል አይቶ እንዳላየ ሰምቶ እንዳልሰማ በትዕግስት ያልፈናል። የጾም ዋና ዓላማ ሰውን ከእግዚአብሔር ጋር ማገናኘት ነው። የጾም ዋና ዓላማ ሰውን ከእግዚአብሔር ጋር ማገናኘት ነው ብለናል። ነገር ግን ይህን ዓላማ የማያውቁ ዝም ብለው በተለምዶ የሰውን ክብደት ለመቀነስ ወይም ክብደትን ለመቀነስ ሰውነትን ለማስተካከል ብለው የሚጾሙ ሰዎች አይጠፉም። ነገር ግን ዓላማውን ማወቅ ያስፈልገናል። ጾምን የምንጾመው የስጋ የፈቲው ጾር ማለትም በስጋ የምንመኛቸው ብዙ ነገሮች ይቀሩልን ዘንድ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት፣ የነፍስን ፍላጎት ዋጋን ለማብዛት፣ ከስጋዊ ስራ ይልቅ ወደ መንፈሳዊ ስራ ለማድላት ነው። ጾም ለነፍስ ጽኑ መድኃኒቷ ነው። እንደ ስጋ ፈቃድ በመመላለስ ግን ለነፍስ ሞት ነው። አምላካችን ኢየሱስ ክርስቶስ በማቴዎስ 26።